መንፈስ ቅዱስ ተመስገን። እናመሰግንሃለን፣ እናመሰግንሃለን፣ እኔ አመሰግንሃለሁ፣ እናመሰግንሃለን። ዝም አልልም፣ አመሰግናለሁ። ዝም አልልም ማለት ነው። አመሰግናለሁ። ኢየሱስ ጌታ ነው። አሜን። ወል ገባ ፌስቡክ ላይ የጌታ ሰላም ጸጋ በዓለም ዙሪያ እንግዲህ ኢየሱስ ጌታ ነው። እንግዲህ ፓልቶክ ላለው፣ ሬዲዮ ላለው፣ እንደገና ደግሞ ፌስቡክ ላለው ማአት ሁሉ በቃ social media ላይ ሁሉ ላይ ወንጌላችን ይሄዳል ማለት ነው። እና ኢየሱስ ያድናል። እናታችን ረበካ ፓልቶክ ውስጥ ጌታ ባርክሽ፣ ጸጋ ይብዛልሽ፣ ላንቺም ለትዳርሽ፣ ለተወለደችው ደግሞ በቃ እዛ ትለይ ለዛ ምድር የተለየ ትሁን ኃይለኛ በቃ እግዚአብሔር እንደ ዲቦራ ማለት ነው። እና ኢየሱስ ጌታ ነው። ፓልቶክ ላይም ሰላም ብያለሁ። እንግዲህ ፌስቡክ ላይም ገባ ገባ ምትል ሰላም እላለሁ። ጎበዝ በቃ ሁሌ የምትመጣ first አለች። በቃ ፌስቡክ ውስጥ የሚያስገርማችሁ እብዳ የሆነች አለች እና ስገባ first የምትመጣ ማለት ነው። እና ኢየሱስ ያድናል። ስለ ሬዲዮ ላይም አለው። I think መጸለይ አለብን ወገኖች፣ መጸለይ አለብን። አሁን እየሆነ እያለ እየሰማችሁ ያለ አሁን ምን ይመስላችኋል? አሁን ትናንትና እስራኤል በጣም ሊባኖስ ደብድባ ብዙ almost ከ500 ሰው በላይ ማት ነገር ነው እንትን የሆነውና ይሄ ጸሎት ባለፈው ነግሬያቸዋለሁ። የእግዚአብሔር ቃል መዝሙር 46 ላይ እግዚአብሔር ጦርነት ከምድር ዳርቻ ጦርነትን እሽራለሁ ብሏል። እግዚአብሔር you have to pray እንጸልይ እንጂ ለኢየሩሳሌም ጸልዩ ብሏል፣ ሰላም ለምኑ ብሎናል። We have to pray። ጦርነትን የሚሽር አምላክ አለን። ከእሱ ጋር ተባብረን እግዚአብሔር ጦርነትን እንዲሽር እስከ ምድር ዳርቻ ድረስ እኮ ነው የሚለው። ጦርነት ቀስትን እሰብራለሁ አለ፣ ጦርነትን እቆርጣለሁ አለ። ስለዚህ ጦርነት መሻር አለበት ወገኖቼ። ጦርነት በቃ ጥፋት ነው። ብዙዎችን ያጠፋል፣ አገር ያጠፋል እና ብዙ ሰው ይገላል። Especially በቃ የሚሞቱት ድሆች ናቸው። በቃ ምስኪኑ ነው የሚሞተው በቃ እዚህ እንዳይ ሲሆን። ስለዚህ በኢየሱስ ክርስቶስ ስም መጸለይ አታቁሙ። Never stop never። በረሳሽ እኮ ይላል ዳዊት ለኢየሩሳሌም መጸለይን አላቆምም ይላል። ስለዚህ እኔና እናንተ የቱ እንደሚበቅል አታውቅም። ባንታክት በጊዜው እናጭዳለን። ጦርነት እንዲሻር አሁን ራሱ አሜሪካ ራሱ ወደ ስንት ወደ 40,000 በላይ ጦር ነው የላከችው ማለት ነው ወደዛ። እና ወገኖች ሴጣን አሁን ቀስ እያለ ወደ ሶስተኛ ዓለም ጦርነት ሊያመጣ ነው ያስበው። ያ ደግሞ ከሆነ እልቂት ነው የሚሆነው። ስለዚህ መጸለይ አለብን። ቅዱሳኖች የጻድቃን ጸሎት በስሯ እጅግ ኃይል ታደርጋለች። እንደው ለእኔ ለእኔ ውጡና ከራሳችሁ ምናምን ውጡና ሲጸልዩ እንዲህ አይነት ጸሎት መጸለይ አለባቸው። አብሶ ያደገ ሰው ይወጣል። እኔ እኔ መልክ ለእኔ አድርግልኝ ምናምን ስጠኝ gimme gimme እንዲህ አይነት የሕፃን ጸሎት ነው። ሁልጊዜ የሕፃን ጸሎት ነው። ውጡና ጸልዩ፣ በቃ ጸልዩ፣ ለነገስታት ጸልዩ፣ ለዮና መጸለይ አለብን። አሁን ራሱ አሜሪካን ራሱ ትልቅ ሰይጣን ጠላ እየተዋጋ ነው ያለው። ምክንያቱም ዋይት ሀውስ መቀየር አለበት፣ ጽድቅ reign ማድረግ አለበት። ወገኖች ኃጢአተኛ ከሰለጠነ ህዝብ ያለቅሳል። እግዚአብሔር ቃል ጻድቃን ግን በበዙ ጊዜ ህዝብ ደስ ይለዋል ነው የሚለው። ለነገስታት first እኮ ጸልዩ ነው የሚለው። መጸለይ አለባቸው። You have to pray ለነገስታት ጸጥና ዝግ ብለን እንድንኖር ጸልዩ። በኢትዮጵያም ላለው መጸለይ አለባቸው። መራገም ሰው መጸለይ ነው። ለኢትዮጵያ መንግስት መጸለይ፣ ለጦሩ መጸለይ፣ በቃ እዛ ላለው ነገር መጸለይ። You have to pray, pray። ምድር ላይ ያላችሁ እኔና እናንተ ኢየሱስን ወክለን እኮ አምባሳደሮች ነን። ክርስቶስን ወክለን በምድር ላይ ያለ ነው እኛ ነን። ስለዚህ ለኔ ለኔ ማለት መውጣት አለባቸው። አምሶ ጸሎት ሲባል ሰው በቃ ጸሎት ነው የሚፈልገው። ጸሎት ጸሎት ቃል አይወድም። ቃል ላይ ምንም የለም፣ ዜሮ። በኢየሱስ ክርስቶስ ስም ይሄ ቃል ከሌለ ዜሮ ነህ። ምን ዋጋ አለው? ጸሎት ጸሎት ብቻ ቃል ያስፈልግሃል። ቃሉ ካለ በቂ ነው፣ ሁሉ አለ። ቃሉ ካለ ሁሉ አለ። ይህ ቃል ካለ ማለት ነው። ቃሉ ያለው ሰው ማለት ነው እንዳትረሳ። ስለዚህ ምንድን ትዝ በዛ በነዛ ሶስት ነገስታቶች በጥማት ቃል ያለው ነው የተባለ። ሚጸልይ አይደለም ቃል ያለው ነው የተባለ። ወገን የእግዚአብሔር ቃል ነው የሚያስፈልገው። ብዙ ሳይ ብዙ ሰው ጸሎት ነው የሚወደው። ጸሎት ጸሎት ሲባል በቃ ግር ይላል በቃ ምናምን። አረ በኢየሱስ ስም እንዲህ mind መውጣት አለብህ። የእግዚአብሔር ቃል መውደድ አለብህ። ይህን ቃል መውደድ አለባችሁ። ይሄ ቃል ነው ሰው የሚያደርጋችሁ የሚቀይራችሁ። ይሄ ካላችሁ ሀብታሞች ናችሁ እንጂ ቃሉ ካለ ሀብታም ነህ። ቃሉ ከሌለ ይሙላባችሁ ያለው እኮ ቃሉ ነው ይሙላባችሁ ያለው። ካስተዋልክ ኢያሱን እኮ ጸልይ አላለው። በቀንም በሌሊት አሰላስላለሁ ቃል ሰጠው። ከሙሴ ጋር እንደነበር ከአንተ ጋር ሆናለሁ አለው። የረገጥከው ስፍራ አወርሳለሁ አለው። ቃል ነው በቃ ከአፍህ አይለይ ያለው ቃል። ከዛ በቃ 30 ነገስታት ገረሰሰ። ስለዚህ የእግዚአብሔር ቃል መውደድ አለባችሁ። ጸሎት ብቻ ሳይሆን ቃሉ መውደድ አለባችሁ። በቃ ቃል ላይ መሆን አለ፣ focus ማድረግ አለባችሁ። የእግዚአብሔር ቃል ቃሉ ራሱ እግዚአብሔር ነው። ቃሉ ራሱ ኢየሱስ ነው። ስለዚህ በኢየሱስ ክርስቶስ ስም አባት ሆይ እናመሰግናለን። ታችን ጸልያለች።
በኢየሱስ ክርስቶስ ስም ጦርነትን ትሽራለህ፣ ቀስትን ትሰብራለህ። በኢየሱስ ክርስቶስ ስም ጦርነት የተሻረ ይሁን። ይሄ ጦርነት ወደ ሶስተኛ ዓለም ጦርነት ያመጣል። በኢየሱስ ስም ለኢራን ማስተዋል ትሰጣታለህ፣ አይኗን ትከፍታለህ። በኢየሱስ ክርስቶስ ስም ጌታ እግዚአብሔር በዛም በሊባኖስ ላሉ ህዝበላ፣ ለኢየሩሳሌም እንጸልያለን። በኢየሱስ ክርስቶስ ስም ጌታ ለፍልስጤም እንጸልያለን። በኢየሱስ ክርስቶስ ስም ጦርነትን የምትሽር አምላክ እስከ ምድር ዳርቻ ድረስ ትሽራለህ፣ ቀስትን ትሰብራለህ፣ ጦርን ትቆርጣለህ ተብሎ ተጽፏል። በኢየሱስ ስም የተሻረ ይሁን። በኢየሱስ ስም ጦርነት የተሻረ ይሁን። እግዚአብሔር በምድራችን ላይም የተሻረ ይሁን። በኢየሱስ ስም ጦርነትን ሻረን። እግዚአብሔር አባት ሆይ እናመሰግናለን። አንተ ሁሌ የምትሰማ አምላክ ነህ። ጻድቃን ጮሁ እግዚአብሔር ሰማቸው ተብሎ ተጽፏል። በኢየሱስ ስም ሁሌ ስለምሰማ እናመሰግናለን። ጦርነት ስለተሻረ ተባ አሁንም በዚህ በዋይት ሀውስ ውስጥ ጽድቅ reign ስላደረገ ዋይት ሀውስ ስለተቀየረ እጄ ትረዳዋለች፣ ክንዴ ታጸናዋለች፣ ጠላት በሱ አይጠቀምም፣ የአመፃ ልጅ መከራን አይጨምርም፣ ጠላቶቹን ከፊቱ ያጠፋለሁ ተብሎ ተጽፏል። ጌታ እግዚአብሔር ይሄ ዋይት ሀውስ ስለተቀየረ እናመሰግናለን። በጌታ በኢየሱስ ምንም አይነት በምርጫ ላይ ጠላት ስለማይጠቀም፣ ምንም አይነት ጠላት ስለማይጠቀም እናመሰግናለን። በምድራችን ላይም እየተሰራ ስላለው ጽድቅ ስራ በዛም ጌታ ስለ ዶክተር አብይ እንጸልያለን። ጸጋ ስለምታበዛለት በዛች ምድር ላይ ጌታ እግዚአብሔር ያቺ ምድር ስለምትቀየር፣ የመጣው vision ስለሚወርዳ፣ ድህነት መንፈስ ስለሚሰበር እግዚአብሔር እናመሰግናለን። ለዛም ለሱዳን እንጸልያለን። ጦርነት በዛ ይሻር። በሶማሌም ሆነ በግብፅ ምንም አይነት በኢየሱስ ክርስቶስ ስም ምንም አይነት ጦርነት የተሻረ ይሁን። እግዚአብሔር አባት ሆይ እናመሰግናለን። ከፍ ከበር ስም ይባረክ። ስለረዳን ተባረክ። ይህን ቀን ስለሰጠህን በኢየሱስ ስም አስተምረን። ዛሬም ጆሮ ይከፈት። In Jesus name አሜን። አረታችን ጸልያለች። በቃ እኔ ለማስተማር ነው የመጣሁት። አስተማሪ ነኝ። ማስተማር ነው ስራዬ። አስተምራለሁ። ጸሎትም ጎበዝ ነኝ። ጸልያለሁ። በጣም አላፍ ጸሎት ከልቤ ልንገራችሁ፣ ጸሎት የመሰለ ነገር የለም። ግን you have to be ነው። አንዳንዴ ጸሎታችን ራሱ ባለቀው ኪዳን ላይ ተመስርተን መጸለይ አለብን። አንዳንዴ ስጠን ስጠን የምትሉትን የሰጣችሁን ምስጢር የምጠይቁት እንደገና ሰጥቷችኋል፣ እንደገና ተለምናላችሁ። አያችሁ፣ ለዚህ ነው እንደ እግዚአብሔር ፍቃድ ስንጸልይ እግዚአብሔር ይሰማናል የሚለው። ስለዚህ ምንድን ነው እግዚአብሔር already ሰጥቶናል። እንዴ ምን ነካችሁ እንዴ? ለገዛ ልጁ ሳይራራ አሳልፎ እንዴት ከእሱ ጋር ነፃ ይሰጠናል? ስለዚህ ተሰጥቶናል። I think ወደ ትምህርቴ ልግባ። ዛሬ ምን ያህል አሸናፊ እንደሆናችሁ ነው የምነግራችሁ። አሸናፊ እንደሆናችሁ አሳያችኋለሁ። እንደውም አስታውሳለሁ እዛ ኢትዮጵያ አንድ church ሄጄ ዛሬ ስማችሁን ልቀይር ነው የመጣሁት አልኳቸው። ስም አሸናፊ ነው ስም ቀይሬላቸው መጣሁ ማለት ነው። አሸናፊ እንደሆኑ ማለት ነው። ዛሬ አሸናፊ እንደሆናችሁ እነግራችኋለሁ። ባለፈው ሁለት ክፍል አስተማርኳችሁ በጎ ወታደር። እኔና እናንተ እንደ ክርስቶስ በጎ ወታደር ሆነን መከራን መቀበል አለብን። ወታደር ምን እንደሆነ ባለፈው ነግሬያችኋለሁ። እዚያ ብሶ ኢባክቲ ድሮ እዚህ ፓልቶክ ውስጥ ኢባክቲ የምትባል admin ነበር ከኖርዌይ ማለት ነው። እሷ ይህንን ትምህርት ትጭን ነበር ድሮ ሰዎች ሳይበዙ ማለት ነው። ፓስተር መልካም ሲጀምር አካባቢ ማለት ነው። ብዙም ሰው አልነበረ ድሮ። ረበካ ግሬስ ታውቃለች እሷ ብዙ እና ትጭን ነበር። ያስተማርኩትን በጎ ወታደር ልክላት ነበር። እዛ ኖርዌይ ትጭናለች የእኔን ትምህርቶች እዚህ ፓልቶክ ላይ ማለት ነው። ማአት ኢትዮጵያ ያሉ ማአት ሲዲ ወደ ስንት ሺህ ሲዲ ተበትኗል። በጎ ወታደርን ትምህርት ያስተማርኩት ማለት ነው። ለምን መሰላችሁ? እኔና እናንተ በጎ ወታደሮች ነን። በቃ ወታደርና ወታደርን ተመልከቱና እንደዛ እነሱ በተፈጥሮ ነው። እኔና እናንተ ደግሞ መንፈሳዊ ነን። በተፈጥሮ ወታደር የወሰነ ነው፣ የጨከነ ነው፣ ቆራጥ ነው። ምንም ነገር አይፈራም። የመጣ ነገር ሞትን አይፈራም። በቃ submission and authority ያውቃል። የተገዛ ህይወት አለው። ትዝ አላችሁ እዛ ሉቃስ 7 ላይ የመቶ አለቃ ከኔ በላይ አለ አለ፣ ከኔ በታች አለ። ሂድ ስለው እገዛለሁ፣ ከላይ እገዛለሁ አለ። ሂድ ስለው ይሄዳል፣ ና ስለው ይመጣል አለ። ጌታ ደስ አለው። እንዲህ አይነት እምነት አላየሁም አለ። ተረድቷል፣ ቃል ላይ ያለውን power ማለት ነው። ወታደር ስትሆን ስራ ትማራለህ፣ ስለ ዲስፕሊን ትማራለህ፣ submission ነት ታውቃለህ፣ እንደገና ትዋጋለህ አልኩ። እነሱ physical፣ እኔና እናንተ መንፈስ አለ። ዛሬ በኢየሱስ ክርስቶስ ማሳያችኋለሁ እና ዛሬ ትምህርት እንማራለን። ባለፈው ነግሬያችኋለሁ መዋጋችን ከስጋና ከደም እንዳልሆነ ነግሬያችኋለሁ። የምንዋጋውን እኔና እናንተ ከኦሮሞ ጋር ከትግሬ ጋር አይደለም። ማቆም አለብህ። ያኛው ስጋ ነው። ስጋ ተዋጋ አላለህም እግዚአብሔር። ስጋ በፍጹም እግዚአብሔር አሁን ፍርድ በቀል የኔ ነው ብሏል። ለእሱ ነው መስጠት። ሁሉ ነገሮች ለእሱ ስትሰጡ እሱ በቀል እግዚአብሔር ነው። እኔና እናንተ አሁን ስጋና ደም መዋጋት የለብንም። ለዚህ ነው እግዚአብሔርን ዕቃ ጦር ልበሱ ያለ። ባለፈው ነግሬያችኋለሁ። መዋጋታችን I think አራት ክፍል ነው የነገር ላሳያችሁና እሱን እንትን ላይ ላሳያችሁ እንትን ላይ I think ቆላስይስ ነው እንትን ላይ ኤፌሶን ላይ ከምን ጋር ነው ፓስተር ተስፋዬ? 6:12 ላይ መጋደላችን ከስጋና ከደም አይደለም፣ ከአለቆችና ከስልጣናት ጋር። እነ ይሄ መንፈስ አለ፣ አለቃ፣ ስልጣን፣ መናፍስቶች አሉ። የዚህ ዓለም ገዢ ሰይጣን ነው። ሰዎችን አእምሯቸውን እያሽከረከረ ያለ ሰይጣን ነው። በቃ አእምሯቸው ላይ እየተጫወተ እዚህ አሁን social media ላይ እየሰሩ ያለው ክፋት፣ ምድራችን ላይ እየሰራ ያለው ክፋት፣ ሚስጥራቸው እየተገለጠ እያለ በቃ በእንትን ላይ አጅሬ ነው አእምሯቸውን እያሽከረከረ። የምትዋጉት እኔና እናንተ ከስጋና ከደም ጋር አይደለም። አንደኛ ከአለቆችና ከስልጣናት ጋር፣ ሁለተኛ በዚህ በጨለማ ዓለም ካለ ከክፋት okay፣ ከዓለም ገዢ ጋር፣ በዚህ በጨለማ ካለ ገዢ ጋር፣ ሶስተኛ በሰማያዊ ስፍራ ካለ okay ከክፋት መንፈሳዊ ሰራዊት ጋር ነው አለ። በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው። ከአለቆችና ውጊያችን ይሄ ነው። እነዚህ antichrist ኦች ናቸው። በፍጹም አልኩ እኮ ዛሬ በሃይማኖት ውስጥ ህዝባችንን በሃይማኖት አስሮ የለን፣ በሃይማኖት እስር አድርገው ወንጌል እንዳይበራላቸው፣ ኢየሱስ ብቻ አዳኝ እንደሆነ እንዳያውቁ አልኩ እኮ። ጌታን ያስቸገሩ በምድር ላይ በሃይማኖት አይደለም የገዛ ወገኖች ያልተቀበሉት አልኩ። ምድራችን ዛሬ መቀበል ያቃተው ኢየሱስን ተቀበል ሲባል በሃይማኖት ስም አለው። ሰይጣን በሃይማኖት ውስጥ ያስቀምጠሃል፣ blind ያደርግሃል። መንፈስ አለ በቃ የሚያባላ፣ በዘር እንድትባላ ያደርግሃል፣ በቋንቋ እንድትባላ ያደርግሃል፣ እንድትዋሽ ያደርግሃል፣ እንድታጭበረብር ያደርግሃል። ሰይጣን ነው የሚሰራው። ይህን ሁሉ የክፋት ሁሉ ምንጭ እሱ ነው። አያ እኔና እናንተ መጋድ ከስር ወታደር መሆን የምትዋጉት ምንድን ነው? ተዋግታችሁ የምታመጡት ነገር የለም። የተሰጠን ህይወት ያዝ ነው ያለ። መልካሙን የእምነት ገድል ተጋደላል። አሁን ሰይጣን መጥቶ የተሰጣችሁ ነው የሚሰርቀው እንጂ እኔና እናንተ ልክ እንደ ተፈጥሮ ጠላት ሄደን በዝብዘን በዝብዘን ሄደን አመጣን ምናምን፣ no, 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 no። Already ተሰጥቷል። ጌታን ስትቀበል ሁሉ የእናንተ ነው። ፈውስ የእናንተ ነው። Prosperity የእናንተ ነው። ረጅም ዕድሜ ያንተ ነው። ደህንነት የእናንተ ነው። የተሰጠ ደህንነት፣ የተሰጠ ህይወት፣ በነገርም በቃልም በእውቀትም ባለጠጋ አድርጓል እግዚአብሔር። ሁሉ ተሰጥቷችኋል። ክርስቶስን ሰጣችሁ ማለት ሁሉ ተሰጥቷችኋል። አልኩ የአዲስ ኪዳን ጸሎት አይናችን አብራ ነው። በቃ የልቦናችሁ አይኖች ሲበራ ታያላችሁ። አልኩ አኳን አጋር ውሃ አጠገቧ ሆኖ ልትሞት ነው። ዛሬ ፈውስ አጠገቧ ሆነ የምትሞተው ስለ አይን ስለተያዘ ነው። ተፈውሳል። Already you are healed። ጌታን ስትቀበሉ ሁሉ ተቀበልክ እንጂ። ለዚህ ነው ለገዛ ልጁ ሳይራራ አሳልፎ እንዴት ከእሱ ጋር በነፃ ይሰጠናል። ጌታን ከተቀበል ሁሉ ያንተ ነው። በቃ ሁሉ ተሰጥቷል። Everything ያንተ ነው። ሁሉ እንደውም የእግዚአብሔር ቃል ንገር ልጨምርልህ። እግዚአብሔር ምን ትእዛዝ ከመላእክት ጥቂት አድርጎ ፈጠረናል። በእጆቹ ስራ ላይ ሾመን ይላል። የክብርና የምስጋና ዘውድ ጫነብን ይላል። ሁሉም ከእግራችን በታች ያስገዛ ይላል። እንደውም ከጨለማ ወደሚደነቅ ብርሃን ያወጣ የእሱ በጎ የተመረጠ ትውልድ አድርጎሃል እንጂ፣ ቅዱስ ሕዝብ አድርጎሃል እንጂ፣ ምነካ እግዚአብሔር አድርጎሃል እንጂ። ዓለም ሳይፈጠር አይደለ እንደሚለው ቅዱስና ነውር የሌለው በፍቅር ብቻ በክርስቶስ መረጣችሁ እንጂ። ምነካ ወደ ተሰጥቷል እንጂ ሁሉ ተሰጥቷል። አልኩ አይን ከተያዘው እዛ ሉቃስ 15 ላይ ትዝ ያላችሁ በቤቱ ሆኖ አንድ ፍሬ አላደረከኝም ሲል አይኑ ተይዞ ነው። አይኑ ተይዞ ተቆጣ ቤት አልገባም ብሎ ያ የጠፋው ወንድሙ ሲመጣ ለመነው አባቱ ይላል። በጣም ያሳዝናል። አባቱ በጣም ደስ የሚል አባት ነው። ከዛ ነገረው። አንደኛ እኔ ከአንተ ጋር ነኝ፣ ሁለተኛ የኔ የሆነ ሁሉ ፈውስ ያንተ ነው። ወራ ባባ ዲጋላባ ረጅም ዕድሜ ያንተ ነው። ማግባት ያንተ ነው። መብዛት ያንተ ነው። ሁሉ ያንተ ነው። አሜን። ፓስተር ተስፋዬ ሬዲዮ ሰላም ነው። ይቅርታ ሬዲዮ ላይ ሰላም ነው። ኢየሱስ ያድናል። ሁሉ የእናንተ ነው። አሁን የምትዋጉት ምንድን ነው? ይሄን ሰይጣን መጥቶ ይወስድብሃል። በቃ ይሰጠ ባለፈው የአልኩ እኮ እዛ አንደኛ ጢሞቴዎስ 5 አየናል 6:12 ላይ መልካሙን የእምነት ገድል ተጋደል፣ የተጠራለትን እኮ ነው የተመሰከረ የዘላለምን ሕይወት ያዛል። ሰይጣን ይሰርቃል፣ መጥቶ ቃሉን ይሰርቃችኋል። እንዳትብር ወደ ቸር እግዚአብሔር ስትሄድ ቃሉን ይሰርቅሃል። ትዝላም በመንገድ ላይ ተዘራው ሰይጣን ነው የወሰደበት። አይ ቃል ይሰርቅሃል። ሰይጣን ምንም chapstick፣ lipstick አይሰርቃችሁ። ምጦች ኩል ምናምን አይሰርቃችሁ። ምንም ነገር የሚሰርቃችሁ ቃል ነው የሚሰርቅህ። የተሰጠን ስልጣንን ይሰርቅሃል። የተሰጠን ጽድቅ እግዚአብሔር ያለበሰን ከዛ ራቁት አልኩ እኮ አዳምን መጥቶ ያስጣለው ሰይጣን እኮ ነው። ገባ እግዚአብሔርን አስጣለው፣ ፍርሃት ውስጥ ገባ እንዳለ ወደ ህግ ውስጥ ይከታችኋል። በጸጋ ነው የዳናችሁት። ወደ ህግ ውስጥ ይከታል ሰይጣን። ከዛ በቃ ህግ ውስጥ ትገባለህ፣ ግራ ትገባ። በቃ ህግ ውስጥ ትገባና ጉድ ፈላ። በቃ አለቀ አለቀ። ህግ ውስጥ ከገባ እርግማን ውስጥ ገባ ማለት ነው። ከጸጋ ትለያለህ እንጂ ሕግ ውስጥ ካለ ከጸጋ ትለያለህ። የዳናችሁ በጸጋ አይደል እንዴ? ጸጋው እኮ ነው በእምነት ያዳናችሁ። ሕግ ነው የዳናችሁ፣ በሕግ ነው የዳናችሁ። እንዲህ ሰርታችሁ ነው ጾማችሁ ነው የዳናችሁት። ጸጋው በእምነት አዳናችሁ። ይህ የእግዚአብሔር ስጦታ ነው እንጂ ከማንም ማንም እንዳይመካ ይላል እዛ ኤፌሶን 2:8 ላይ። ስለዚህ በጸጋ ድናችኋል። ደህንነትን ይወስዳል። ስለዚህ ወታደር የሆነው እኔና እናንተ maintain ነው ማድረግ አለብን። ፈውሴ እኔ ነው፣ በቃ ፈውሴ እኔ ነው። ረጅም ዕድሜ እኔ ነው። መዋጋት አለብህ። በአጭር ዕድሜ አልሞትም። እግዚአብሔር የፈቀደልኝ ዕድሜ 120 ዓመት ነው ብለህ አፍን ከፍተህ መናገር መዋጋት አለብን። ወታደር መሆን ያለብህ ለዛ ነው፣ ሌላ ለምንም አይደለም። ስለዚህ ወገኖቼ መንፈስ አለ። እኔና እናንተ መታጠቅ ያለብን እዛው ኤፌሶን 6 ላይ ነገረን። ወገባችሁ በእውነት ታጥቃችሁ አለ። የጽድቅን ጡር ለብሳችሁ አለ። በሰላም ወንጌል ተጫምተህ አለ። ከዛ የሚንበለበለው ፍላጻ የእምነትን ጋሻ አንሳ አለ። ቀጥሎ የመንፈስ ሰይፍ የሆነውን የእግዚአብሔርን ቃል ያዝ አለ። ራስ ጋባባ ዲጋላ ቦራ ይሄን በይህን መልበስ አለብን እኔና እናንተ። ወገባችሁን በእውነት መታጠቅ አለ። በእውነት ቀጥሎ የጽድቅ ጡርን መልበስ አለብን። ጽድቅ ማለት ወረደ የተሰጠን ጽድቅ ማለት ነው። አልጎ ይሄ ጽድቅ ያስጥልሃል። ሕግ ውስጥ ይከታል ሰይጣን። ሕግ ውስጥ ከቶ አለቀ በቃ። ሕግ ውስጥ ከገባ አለቀ በቃ። እንደውም እያመነዘርክ ነው ሕግ ውስጥ ከገባ። እሱ ሉቃ ሮሜ 7ን አንብብ። አየህ፣ ስለዚህ ነው። ስለዚህ በጎ ወታደር ወደዛ ላይ ድም ዛሬ አትን ቁጥር 1 ነው የምንማረው። ሬዲዮናችን ላይ ከገባችሁ ሬዲዮናችን ነግራችኋል። አብሶ specially website ኣችን ላይ home page ኡ ላይ እንትኑ ላይ ሬዲዮን አለ ማለት ነው። አብሶ ተስፋ ያለማየሁ contact ውስጥ ከገባችሁ contact ውስጥ link አለ Word of Faith የሚል click ስታደርጉ website ውስጥ ይከታችኋል። Home page ኡ ላይ ሬዲዮ click አድርጉ ይላችኋል። ሬዲዮ ሚዲያም ከገባችሁ ማት ማት አለ እዛ ላይ ሬዲዮ አብሶ ያዘጋጀነው ጥያቄና መልስ ከታችን ማዛ ጋር እሷ ወታደር ነበረች፣ የኤርትራ ወታደር አልኩ እኮ የሀገር ወታደር የሚያስፈልገው ወታደር በጣም መጸለይ አለባቸው። ለኢትዮጵያ ወታደር፣ ለኤርትራ መጸለይ we have to pray። እነሱ ስላሉ ነው ሀገር ያለው። አልኩ እኮ አሜሪካን almost ወደ 40,000 ጦር እየላከች ነው እንዳለ። ምክንያቱም እስራኤልን protect ታደርጋለች አሜሪካን። አየሽ፣ አሜሪካኖች የሚባረኩት እስራኤልን ስለሚጠብቁ ነው። አየህ፣ እስራኤል እኮ ወገኖች ቃሉ ነው እኮ የሚባርኩ እንባርካለሁ አለ እግዚአብሔር ለአብርሃም የገባው ኪዳን። እስራኤልን ስለምትባርክ ስለምታደርግ ለእስራኤል እግዚአብሔር ይባርካታል። ቃሉ ነው፣ እግዚአብሔር ቃሉ ነው የሚያከብረው። እና ስለዚህ ያያችሁ ጦርነት እንዲሻር እኔና እናንተ ኃላፊነት አለብን፣ መጸለይ አለብን። አሜን። ስለዚህ ወደዛ አልሄድም። ሁለት ክፍል አስተምሬያለሁ። ዛሬ የምንማረውን ትምህርት ላንብብላችሁ። አንደኛ ዮሐንስ ላይ ምዕራፍ 4 ቁጥር 4 ላይ እናንተ ከእግዚአብሔር ናችሁ አሸንፋችኋል አለ። እ? ከእግዚአብሔርና አሸንፋል። አይ ከእግዚአብሔር ጋር መሆን ያስፈልጋል አሸናፊ ህይወት ለመኖር ማለት ነው። ዛሬ እንግዲህ ይህን የምትማር ስማር ስማችሁን ልቀይር ነው። አሸናፊ ነሽ ልልሽ እንዳሸነፋችሁ ላሳያችሁ ነው። አሸናፊ ነህ። ምንም ነገር የሚያሸንፍ ነገር የለም ማለት ነው። ለምን አንድ ነገር ውስጥ አለ አሸናፊ የሚያደርገ ያሳይሃል ብላለ። እናንተ ከእግዚአብሔር ናችሁ አሸንፋችኋል፣ አሸንፋችኋል። በእናንተ ያለው okay። በዓለም ካለው ይልቅ በእናንተ ያለው ታላቅ ነው። ልጆች ከእግዚአብሔር ናችሁ አሸንፋችኋል። ከእግዚአብሔር ለመሆን ምን ማድረግ አለብህ? አሳያለሁ። ብሉይ ኪዳናትን ቁጥር 2 ስለምሄድ የነ ዳዊትን ሕይወት አይታችኋል። ከእግዚአብሔር ጋር ስለሆነ ሁሌ አሸናፊ ሕይወት ነው ያለው። እነ አብርሃም ስትመለከቱ እድሜያቸው ሳይሆን እነ ሙሴን እስራኤል ብዙዎቹ ስታዩ ከእግዚአብሔር ጋር ናቸዋል። ከእግዚአብሔር ጋር ተስማምተዋል ማለት ነው። ለዚህ ነው ሁለት ሰዎች ሳይስማሙ እንዴት አብረው ይሄዳሉ ይላል። አየህ፣ ከእግዚአብሔር ጋር የምትሆነው ሃይማኖት ስላለ አይደለም፣ ወይ ስለ ጾምክም አይደለም፣ ስለሰጠህም አይደለም። የመጀመሪያ ከእግዚአብሔር ጋር ለመሆን የሚያስፈልግህ ጌታን መቀበል አለብህ። አየህ፣ ይህንን ጌታ ስትቀበል ከእግዚአብሔር ካንተ ጋር ይሆናል፣ ልጅ ትሆናለህ። አየህ፣ በተፈጥሮ ልጅ የምትሆነው ወይ ማለት ዳግም የለችም፣ ዳግም አላየኋትም ባልተው ውስጥ ልጅ የምትሆኑት ከእናት ከአባት ስትወለድ ነው። አሁንም ይህንን ጌታ ስትቀበለው ልጅ ትሆናለህ። አብሶ ዮሐንስ ምዕራፍ 1 ቁጥር 11 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች ሆኑ ስልጣን ሰጣቸዋል። እነሱ ከስጋ ወይም ከደም ሳይሆን ከእግዚአብሔር ፍቃድ ተወለዱ ይላል። አያችሁ፣ አየህ፣ ይህን ጌታ ስትቀበል ከእግዚአብሔር ጋር ትሆናለህ፣ ልጅ ሆነሃል ማለት ነው። አሁን እግዚአብሔር ከአንተ ጋር ነው ማለት ነው። ይህን ጌታ ተቀብለሃል። ትዝ አላችሁም? ጌታን ተቀብላል ሲሉን ምንድን ነው የምንል? ዕቃ ነው እንል ነበር። መቀበል አለብህ ጌታ። ብዙ ነገር ተቀብላችሁ የለን ስንት ዘር ተቀብል አይደለም እንዲህ ማት ወጣት ያለው ምድራችን ላይ ዘር ተቀብል አይደለም እንዴ? እ? ስንት ነገር ልብ ቃሉን ይቀበል ይላል ምሳሌ 4:4 ላይ። አሁን ይህን ጌታ ስትቀበል እግዚአብሔር ካንተ ጋር ነው። ሁለተኛ ያሳያል። ከተቀበልከው በኋላ ደግሞ መመስረት አለብህ እንጂ። አይ ጌታን ከተቀበልክ ማለት ነው። ቆላስይስ 2 ላንብብልህ። ቆላስይስ 2:6 ላይ እንደዚህ ይላል፣ እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁ የሃይማኖት ሰዎች እያነበባችሁ ነው። ቆላስይስ 2:6 ላይ እንግዲህ ጌታ ኢየሱስ ክርስቶስን በእርሱ ተመላለሱ ይላል። መጀመሪያ ስር ሰዳችሁ በእርሱ ታነጹ፣ እንደተማራችሁ በሃይማኖት ጽኑ፣ ከዛ ምስጋና ይብዛላችሁ አለ። አየህ ጌታን ስትቀበል በእርሱ መመላለስ አለብህ እንጂ እሱ በሰራው ስራ የምትመላ የአሸናፊ ህይወት የምትኖሩት ምንም የምትሰሩ ስራ የለማ። እሱ በሰራው ስራ ነው የምታሸንፉት። ባለፈው ነግራችኋለሁ። በእርሱ ስራ የእግዚአብሔር ልጆች ልንሆን አስቀድሞ ወሰነ ይላል። በእሱ ስራ እኮ ነው በአንድ መንፈስ ወደ አብ እንገባለን ይላል። አሁን በእርሱ መመላለስ ስር መስደድ አለብህ። አሁን እኔ የምመላለሰው ዮሐንስ 15 እዚህ ይላችኋል። እኔ እውነተኛ የወይን ግንድ ቅርንጫፉ እናንተ ናችሁ አለ። ቅርንጫፉ በማን ነው የሚኖረው ስታስቡ? በማን ነው የሚያምርበት ፍሬ የሚያፈራው? ወይን ምናምን ብርቱካን ምናምን ምናምን የሚያፈራው በምን ይመስላችኋል? ከግንዱ ጋር ተጣብቋል። አይ ከግንዱ ጋር ነው ያለው። አይ ፍሬ ያፈራል ማለት ነው። አሁንም ጌታን ከተቀበልክ በእርሱ መመላለስ አለብህ። እሱ በሰራው ስራ በሰይጣን ላይ ራሱ ሰይጣን defeat አድርጎታል። ምንም እኔና እናንተ ሰይጣንን ማሸነፍ አንችልም። ወደ ጌታ ነው ያሸነፈው እንጂ ጌታ የሰጠን ምንድን ነው? በእሱ ላይ ስልጣን ወደቀ አለ። እንደ መብረቅ ሲወድቅ አየሁት አለ። ስልጣን ሰጥቻቸዋል። የሚጎዳቸው ነገር አለ። አንድ ጊዜ እኔ የለኝም ከእሱ ጋር ጊዜ። አንዳንድ ሰው ከእሱ ጋር ሲያጠፋ ነው በኢየሱስ ስም ሲል ነው የሚያወራው። በቃ በኢየሱስ እንደዛ ብሎ ነው። እኔ ጊዜ የለኝም ከእሱ ጋር ጊዜ የለኝም። I don't have time። ሳስረው ይታሰራል፣ ሂድ ስለው ይሄዳል። አየህ አሁን ጌታን ከተቀበልክ በእርሱ መመላለስ አለብህ። አሁን የአሸናፊ ህይወት እንድትኖር እኮ ነው። በእሱ መመላለስ አለብህ። አሳያለሁ ቁጥር 2 ላብሶ ዘሮ እንትን ለሮሜ 8:30 በወደደን ይላል። በእርሱ በክርስቶስ ከአሸናፊ እንበልጣለን። በወደደኝ። አየህ አሁን እኔ በእሱ ነኝ አሸናፊ ነኝ ማለት ነው። አየህ አሁን ጌታን ስትቀበል መጀመሪያ፣ ሁለተኛ ደግሞ ዮሐንስ 3:3 ላይ ጌታ ምን አለው? ያ ኒቆዲሞስ ማለት ነው። ቄስ እኮ ነው አልኩህ። ቄስ የለም ጳጳስ የለም፣ በሙሉ መዳን አለባቸው ብዬሃለሁ። መዳን አለባቸው፣ ዳግም መወለድ አለባቸው። በዓለም ላይ ያሉ በሙሉ በግሪክ ይሁን በሁሉ በምድራችን ላይ ይሁን ዳግም መወለድ አለባቸው። ዳግም ካልተወለዱ ሲል ሃይማኖት ነው ያሉት አልኩ። ጌታን ያስቸገሩ እነሱ አይደል? ጌታ መጥቶ እኮ ያስቸገሩት እነሱ ናቸው። እነዚህ ፈሪሳውያኖች። ፈሪሳውያን ምንድን ነው ስራቸው? በራሳቸው ጽድቅ የተሞሉ ናቸው። የፈሪሳውያን ችግር ማለት ነው። አልኩ ምድራችን ላይ ዛሬ በራሳቸው ጽድቅ አይደል የተሞሉት? እየተመኩ ያሉ በሚያደርጉት፣ እየተመኩ ያሉ በሚጾሙት፣ በሚሰጡት፣ በሚያደርጉት ነገር ቀን በመፍራት ምግብ በመፍራት ምናምን ያ አይደለ እንደ ያሉት እዛ ላይ አይደለ እንደ ያሉት ሌላ ምንድን ነው ያሉት? ሌላ ምንም እኮ የለም። በራሳቸው ጽድቅ የእግዚአብሔርን ጽድቅ ሲያውቁ የራሳቸውን ጽድቅ ሊያቆሙት ከእግዚአብሔር ጽድቅ አልተገዙም ይላል። የእግዚአብሔርን ጽድቅ ስላላወቁ ነው። ስለዚህ ኒቆዲሞስ ምን አለው? ዳግም ካልተወለድክ አለ ወደ እግዚአብሔር መንግሥት አትገባም አለ። ቀጥሎ እዛ ቁጥር 5 ላይ ዮሐንስ 3:5 ላይ ምን አለው? ሰው ከውሃና ከመንፈስ ዳግም ወደ እግዚአብሔር መንግስት ሊገባ አይችልም። መጀመሪያ ላይ ነው፣ ቀጥሎ ሊገባ አይችልም ማለት understand ያደርግ መንግስቱን አለ። ስለዚህ አሁን ይህንን ስታረግ ከእግዚአብሔር ጋር ትሆናለህ። አየህ፣ ከእግዚአብሔር ጋር ነህ ማለት ነው። አሁን ልጆቿ ከእግዚአብሔር ናችሁ። ምን አደረገ ቀጥሎ? አሸናፊ ነህ። እኔ ከእግዚአብሔር ጋር ነኝ። ትዝ ያላችሁም ዮሐንስ 3 ላይ ጌታ ምን እንዳለ በምድር ያለውን ነገር ስነግር በሰማይ ያለውን ነገር ብነግር እንዴት ታምናለህ? አልኩ ምድር ላይ መካሄድ ያለበት ዳግም መወለድ አለባችሁ። ንፋስ ከየት ወዴት እንደሚነፍስ አታውቅም አልኳችሁ። የተለወጠ ሰው ላይ ሲለወጥ ሲቀየር እነ ፓስተር ተስፋዬ የሚደባደብ ቁማንተኛ ተደባዳቢ የሚያስፈራ ምናምን ሲቀየር ምናምን ማለት ነው። አንድ ጊዜም አንዱ እዛኛ ኢትዮጵያ church አንድ ሰዓት ቆሜ አይ ነበር አለ። አንድ ሰዓት በቃ እየገረመኝ አለ ያንተን ነገር እያሰብኩ አለ። እግዚአብሔር ሲቀይር ነው። አሁን ከእግዚአብሔር ጋር የምትሆነው ስለ ጾምክ አይደለም፣ church ስለሄድክ አይደለም፣ ለድሃ ስለሰጠም አይደለም፣ በፍጹም አይደለም፣ መጥፎ አይደለም። ይሄ ግን ከእግዚአብሔር ጋር የምትሆነው ዳግም መወለድ አለብህ። ጌታን መቀበል አለብህ። ጌታዬ ነው ብለህ መቀበል አለብህ። አንተ ኢየሱስ ብቻ፣ ሌላ ስንት ነገር ተቀብላችኋል በልባችሁ ላይ። ምሳሌ 23 ቁጥር 26 ላይ ልጄ ሆይ ልብን ስጠኝ ነው የሚለው። ልብን ስጠው ለጌታ።
ልብን ስትሰጠው ጌታ ትቀበላለህ። አሁን ከእግዚአብሔር ጋር አሁን ልጅ ሆንክ ማለት ነው። አየህ፣ አሁን እግዚአብሔር ከአንተ ጋር ነው። ሁሌ አሸናፊ ነው የምትሆነው። ያ ብቻ አይደለም፣ ጌታን ስትቀበል ውስጥ ይገባል ኢየሱስ። አየህ፣ ላሳየህ ከእግዚአብሔር ቃል እንትን ላይ ላሳየህ። አሁን ጌታን ስትቀበል አንደኛው ላሳየህ። አንደኛ እንትን ላይ አንደኛ ዮሐንስ ምዕራፍ 5 ላይ ቁጥር 1 ላይ እንደዚህ ይላል፣ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል አለ። ክርስቶስ ነው ብሎ በኢየሱስ ካመን ከእግዚአብሔር ተወልደሃል። አየህ፣ መወለድ አለብህ። ልጅ ለመሆን ዝም ብለህ እኔ አሁን መጥቶ አንዱ ልጅን አባቴ ነህ ቢለኝ ጉድ ፈላ። እርግጠኛ ነህ? እስቲ ጆሮዬን ተመልከት፣ አይኔን ተመልከት ቢለኝ አና እስቲ ዲኤንኤ እንሂድና እንመርመር እለዋለሁ። አየህ ምን አለ እዚህ ላይ 1 ዮሐንስ ምዕራፍ 5 ቁጥር 1 እንደዚህ አለ። ደግሞአለሁ እንደዚህ አለ። Okay፣ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። እዛው ቁጥር 4 ላይ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምን የሚያሸንፈው ምን ነው? እምነታችሁ ነው አለ። ጌታን ስታምን ስትቀበል ዓለምን ታሸንፋለህ። አለዛ ዓለም ታሸንፋለች። ያሳያል ዓለም ምን እንደሆነ። ዛሬ ቁጥር 1 ነው የምንማረው። ዓለም ምን እንደሆነ፣ ዓለም ውስጥ ምን እንዳለ። አየህ፣ በዓለም ውስጥ ካለው ይልቅ በእናንተ ያለው ታላቅ ነው አለ። አየህ፣ አሁን ጌታን ስትቀበል ጌታ ውስጥ ይገባል። ማደሪያ ያገኝ። ከእንግዲህ ወዲያ ሰው በሰራው አይኖርም እግዚአብሔር። በአዲስ ኪዳን ምንም አይነት ነገር ብትሰራ የለም እግዚአብሔር። እዛ እግዚአብሔር እንዲኖር የሚያደርገው መሰብሰባችሁ ነው። ትልቅ building ብትሰራ እዛ ውስጥ የለም እግዚአብሔር። እንዲኖር ያደረገው ምንድን ነው? ሁለትም ሶስት አለ ጌታ እንጂ አንተ ስትወጣ እዛ ውስጥ የለም። በእርግጥ እግዚአብሔር ሆነ ሁሉ ቦታ ነው ያለው። Omnipotent ወደ ሲኦል ቤት አንተ ሁሉ ቦታ አለ እግዚአብሔር። ግን መረዳት ያለብህ አንተ የሰራው ህንፃ የእግዚአብሔር ማደሪያ ነው ማለት የለብህም። ማደሪያው አንተ ነህ። አሁን ወደ ጌታ ስትመጣ ጌታን ስትቀበል ማደሪያ የመንፈስ ቅዱስ ማደሪያ ትሆናለህ። ጌታ ገባ ውስጥ። አሁን ሁሌ አሸናፊ ትሆናለህ። ለምን? ውስጥ የገባ ነገር አለ። ጌታን ስትቀበል ውስጥ ገባ ኢየሱስ። አሁን ውስጥ ያለው እኮ ነው የሚያበረታ። ልብ ተቀይሯል። እንደ ሌላ ሰው ሆነሃል። አዲስ ፍጥረት ሆነሃል። አሮጌው ነገር አልፏል። ከመንፈስ ዳግም ተወልደሃል። አሁን እግዚአብሔር ሁሌ ከአንተ ጋር ነው። አሁን አሸናፊ ነው የምትሆነው ማለት ነው። አየህ፣ አሸናፊ ትሆናለህ። ሁሌ የአሸናፊ ህይወት አለ። እዛው ምን አለ? ዓለምን የሚያሸንፍ ማን ነው አለ። እንትን ላይ ላሳያችሁ። ከእግዚአብሔር የምንሆነው ታውቃላችሁ፣ አንብብላችሁ አሸናፊ የምንሆነው ላሳያችሁ። Okay, thank you። ጌታን ስትቀበል ነው ብያለሁ። ጌታን መቀበል አለብህ፣ መቀበል አለብህ። በኢትዮጵያ ሕዝብ፣ ኤርትራ ሕዝብ መቀበል አለብህ። ስንት ነገር ተቀብለ ነው ልብ ላይ እየነዳ ያለው ማለት ነው። እየነዳችሁ ያለው ልባችሁ ላይ፣ ልባችሁ ልክ እንደ መሬት ነው። ልብሽ ልክ እንደ መሬት ነው። አይ ልብ ኢየሱስን ከተቀበል ከገባ ልብ ውስጥ ይቀይርሃል፣ እንደ ሌላ ሰው ያደርግሃል። በቃ ምን ልበል ታዲያ? ጴንጤ ያደርጋል። ጴንጤ ልበል እንጂ ምን ልበል ታዲያ? ጴንጤ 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 ስለሚሉ እኮ ነው። አዲስ ፍጥረት ያደርጋል። ጴንጤ አይደለም የእኛ ስም። ጴንጤ ስላሉ ተቀበል ነው እንጂ ጴንጤ ምናምን ጴንጤ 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 ስለሚሉ ነው እንጂ። ምሳሌ ምዕራፍ 23 26 ላይ ልጄ ሆይ ልብን ስጠኝ፣ ዓይኖችም መንገዴን ይውደዱ ይላል። ልብን ስጠኛል። አሁን እግዚአብሔር ካንተ ጋር እኮ እንዲሆን ነው። አለዛ ሃይማኖት አለ የምትል አያውቅም እግዚአብሔር። ሃይማኖት የሰይጣን መሳሪያ ነው ብያለሁ። እንደ የእናቴ አባቴ የሀገሬ አያውቅም እግዚአብሔር። እግዚአብሔር ካንተ ጋር አይደለም። Never። ልጁን ስትቀበል ነው ዳግም ስትወለድ ልጅ የምትሆነው እንጂ ሃይማኖት ስላለ አይደለም። እዛ ላይ ዳግም ስትወለድ ልጅ ትሆናለህ። ጌታን ስታምን ትቀበላለህ። ልጅ ነህ በቃ። ዲኤንኤ አሁን የእሱ ዲኤንኤ ነው እኔ ውስጥ ያለው። የእግዚአብሔር ልጅ ነኝ እኔ። አየህ የእግዚአብሔር ልጅ ነኝ እኔ አሁን የምንም the Most High God የእግዚአብሔር ጋር እግዚአብሔር በቃ the Most High God እግዚአብሔር በቃ የእግዚአብሔር ልጅ ነኝ። ደስ አይልም? እንዲህ አይነት የእግዚአብሔር ድሮ እኛ እንመካ አባታችን ባለስልጣን ምናምን ምናምን። እኔ በእርግጥ ከልቤ ልንገራችሁ አባቴ ባለስልጣን ነው፣ ተመክቼ አላውቅም። እኔ በጡንቻዬ ነበር የምመካው የነበረው፣ በጡንቻዬ እመካለሁ። እኔ አባቴ ግን ብዙ አባቱ ምናምን ረድቶኛል። ስታሰር ያስወጣኛል። የእሱ ሲሉኝ ፖሊሶች ምናምን ስለሚያውቁት ይለቁኛል። ግን እኔ የምመካው በራሴ ድሮ እንጂ ምን ድሮ የት እግዚአብሔር ታውቃለህ፣ ሃይማኖት ነው ያለ በሃይማኖት እንዳለ። አሁን ይህን ጌታ ስትቀበል ኢየሱስ በውስጥ ይገባል። ቆላስይስ 1 ላይ ቁጥር 28 ላይ እንደዚህ ይላል፣ ምስጢሩም ይሄ ነው፣ የክብር ተስፋ የሆነው ክርስቶስ በእናንተ ውስጥ ነው አለ። አሁን ለጌታ ስትፈቅድለት ውስጥ ይገባል ጌታ።
በቃ ልብ ላይ ገባ ማለት ነው። አሁን በቃ እግዚአብሔር ካንተ ጋር ነው። አሁን ጌታ ውስጥ ነው ያለው፣ ውስጤ ነው ያለው። አሁን ይህንን admit ካላረጋችሁ፣ በውስጣችሁ ያለውን ካላወቃችሁ ጉድ ፈላ። ለጴንጤ ነው የምነግርህ። ውስጥ ያለውን ካላወቅ በዓለም ያለው ሁሉ ያጠቃሃል። ዓለም ላይ ያለውን አሳይሃለሁ። ዓለም ላይ ያለውን trash ሁሉ አሳይሃለሁ። Trash trash ታውቃለህ? Trash የዚህ ዓለም ገዢ ሰይጣን ነው። ዓለም ላይ ምንም ነገር የለም። በሱ ከእግዚአብሔር ጋር እንደሆን ዓለም ሁሉ በክፋት እንደተያዘ ትረዳለህ። ዓለም ውስጥ ምንም ነገር የለም። ለዚህ ነው ዓለም ወደ ያሳያል። ዓለም ወደ ከእግዚአብሔር ጋር ጥል እንደሆነ ዓለም ውስጥ ብዙ ነገሮች የምታዩት ነገር እየሰማ ነው አይደለ? አልቅድም ነገር እኮ አሁን ሊባኖስ ራሱ ትላንትና እስራኤል ተኩሳ ስንት በቃ ደብድባ ወደ 500 ህፃናት አስብ ያለቀው ጦርነት ያለው ዓለም ውስጥ ነው። አመፅ ያለው ዓለም ውስጥ ነው። ክፋት ያለው ዓለም ውስጥ ነው። በቃ ዝም ብለህ እንዴት ነው በቃ ሁሉ ነገር ያለው፣ ክፋት ያለው፣ ኃጢአት ያለው፣ በሽታ ያለው፣ ጦርነት ያለው፣ ቶርኔዶ፣ ወዘሩ ምናምኑ መናወጥ፣ ጎርፉ፣ እራቡ ምናምኑ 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 ያመሳያሉ። ዛሬ ዓለም ውስጥ ያለው አጅሬ ራሱ እየሰራ ያለው ሴጣን ነው። የዚህ ዓለም ገዢ እሱ ነው። በእኔ ላይ አንዳች የለውም አለ። ዓለም ወገኖቼ ምንም ነገር የላትም። ምንም ትርፍ የላትም። እኔና እናንተ በዓለም ብንሆን ከዓለም አይደለንም። ጌታ ለጸለየልን ዮሐንስ 14 ከዓለም አውጣቸው ብያለሁ፣ ጠብቃቸው ከክፉ አለ። ክፉ ያለው ዓለም ውስጥ ነው ያለው። እያያችሁ አይደለም? Social media ላይ የት ምድራችሁ ላይ የተሰራ በ YouTube እየተገለጠ እያለ ያለው አመፅ እየተገለጠ አይደለም? በ YouTube በምናምን እያያችሁ ነው ያለው አመፅ፣ ክፋት፣ ተንኮል ያለው፣ ሸር ያለው ዓለም ውስጥ ነው ያለው። ይሄ ሁሉ ዓለም ውስጥ ነው። ግን አንተ ውስጥ ያለውን ከተረዳ በሽታ ራሱ ያለው የበሽታ አይነት ልንገርህ፣ በሽታ ሁሉ እኮ 39 አይነት ነው ዶክተር የሚሉት እኮ። ጌታ ስንት 39 የተገረፈው 39 አይነት በሽታ ሁሉ ያለው ዓለም ውስጥ ነው ያለው። ግን በውስጣችሁ ያለውን ካላወቅ፣ እንደሚበልጥ ካላወቅ እሱ ነው የምትጠቃው። ጴንጤው ደግሞ ውስጥ ያለውን ካላወቅ ማለት ነው። እግዚአብሔር ይጠብቃችሁ። እግዚአብሔር ይጠብቃችሁ። ጌታ ከዛ አውጣቸው ብዬ አላቅም። አንተ ላሳያችሁ። Okay, thank you መንፈስ ቅዱስ። Okay. አንድ ጊዜ እንደዚያ እንደ okay ሚስጥሩ የክብር ተስፋው ነው። ይሄንን admit ማድረግ አለብህ እያለ ውስጥ ያለው በዓለም ካለው ይልቅ በእናንተ ያለው ታላቅ ነው አለ። ግን ይህንን ነገር ካላወቃችሁ ግን ከልቤ ልንገርህ፣ እንደው ጸሎታችሁ ዛሬ ጸሎት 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 የምትለው ይህን ስላ ውስጣችሁ ያለውን ስላላወቃችሁት ነው። Admit አላረክ ማን እንዳለ ይሄ ክብር ተስፋ ያለው ኢየሱስ ውስጥ ኢየሱስ አለ ውስጥ ማለት ምን ነካ? አንድ ገበሬ አንድ ሳይንቲስት መጣ። እንግዲህ እንደ ገበሬው ነው የምናገረው። እኔም እንግዲህ የገበሬ ብዙ ማለት የምድር ዘሮቼ ማለት ነው እንጂ በመንፈሳዊ ዘሮቼ በዓለም ሁሉ ዘሮቼ ማለት ናቸው። እኔ ዓለም ውስጥ ያለው ብዙ ገበሬዎች ናቸው። በአሩሲ በምናምን በአሩሲ በሰላሌ አሉ። አሁን ያ ሳይንቲስት መጣና ገበሬውን ጠየቀው። አንተ ገበሬ አለው። ሆይ አለው። ፀሐይ ታያለህ አለው። አያለሁ አለው። ጁፒተር ታያለህ? አያለሁ አለ። ማርስ ታያለህ? አያለሁ አለ። ጨረቃ ታያለህ? አያለሁ ጨረቃ። እነዚህ ላይ ሁሉ ወጥተናል አለው። ሳይንቲስት እኮ ነው። አንተ እዚህ ገበሬ ነው አለ። ገበሬ ድሮ ስድብ አይደል? ገበሬ ስንል ስድብ ነው አይደል? ገበሬ ግን ከሌለ እንዴት ትኖሪያለሽ? ያለ ምግብ ትኖሪያለሽ? ገበሬ ስላለ ነው የምትኖረው። አሁን ደግሞ ይባስ ብሎ ተወደደ ነገርየው። ጉድ ነው። ከዛ ገበሬው አሁን ሰማው፣ ሳይንቲስቱ ማለት ነው። ሳይንቲስቱ ፎክር፣ አንተ እዚህ ገና እኛ ግን እዚህ ላይ ወጥተናል አለው። እዚህ ላይ ማርስ ወጥተናል ምናምን ማርስ ላይ ወጥተናል አለው። ከዛ ገበሬው ደረስ፣ ጨረስክ እንዴ ሳይንቲስት አለው። አዎ ጨርሻለሁ አለው። ምን ልትል ነው አለው። ስማ አንተ ፀሐይ ወጣ፣ ጨረቃ ወጣ፣ ጁፒተር ወጣ። ምንድን ነው ደግሞ ቅድም ያልከኝ ምንድን ነው? ማርስ ወጣ። ስማ አለው እነዚህን ሁሉ የፈጠረ እኔ ውስጥ ነው አለ። በኢየሱስ ክርስቶስ ስም መረዳት መረዳት ማለት ነው። እኔ ውስጥ ነው ያለው አለው። ሳይንቲስቱ ሲመካ ማለት ነው። በኢየሱስ ስም መረዳት መረዳት። አንድ ጊዜ እግዚአብሔር ሰው ስሚዝ ግልሳ በጣም almost 127 ሰዎች አስነስቷል ሙታን ማለት ነው። ብዙ ጌታ ሰርቶ ተጠቅሞበታል ማለት ነው።
አንድ ጊዜ የሆነ ሴት ተጠራ ማለት አንድ ቦታ በጣም ሰባት ሰዎች ይዟታል። አንዷን እየዘለለች ማለት ነው። ብዙ ጊዜ አልመጣም ይላል፣ ግን ለዛ ቀን ሄድኩ አለ። ሲሄድ አለ ይዘዋታል አለ፣ ሰባቱን ትዘላለች አለ። አየችና አንተ አታውጣኝም አለችኝ። እኔ አላውጣሽም፣ በእኔ ውስጥ ያለው ያወጣሻል ሲላት ዘለለች ነው ወደቀች። ይኸውላችሁ ውስጣችሁ ያለውን ካላወቃችሁ ይሄ ዓለም ዛሬ የሚያሸንፍህ፣ የዶክተር ሪፖርት የሚያሸንፍሽ፣ ችግር የሚያሸንፍህ፣ ሁኔታ የሚያሸንፍህ ውስጥ ያለውን ስላላወቀው ነው። አያችሁ፣ ውስጣችሁ ያለውን ካላወቃችሁ አሸናፊ ሕይወት አትኖርም። ብዙ ነገሮች ይመጣሉ። በዓለም ሳልኩ ቁጥር ላይ ታሳያለህ። በዓለም ሳላችሁ መከራ አለባችሁ ብሏል ጌታ። አሸንፋችኋል፣ አሸንፍ ያለውን ዓለም። አየህ፣ ውስጥ ያለውን ከተረዳ ከአንድ ነገር ያዙ እንዳትረሱ በዘመናችሁ። ይሄ ውስጣችሁ ያለው በሽታ አይገልህም። የዶክተር ሪፖርት አይገልህም። ውስጥ ያለውን ከተረዳ ምንም አይነት ዶክተር አይገልህም። ይሄን አራት ነጥብ አደርግልሃለሁ። ውስጥ ያለውን ከተረዳ ማለት ነው። ዶክተር ሊል ይችላል፣ ይሄ አለብን ይችላል፣ አይገልህም። እስቲ ፓስተር ተስፋዬ ነገር ትዝ አላችሁ? እዛም ሐዋርያ ምዕራፍ 28 ላይ ጴጥሮስ ጳውሎስ እባብ ነድፎት አቶ ቁጥር 6 7 ላይ አራገፈው ይላል። ሰዎች እኮ እየጠበቁ ነው፣ ሊሞት ሊሞት ነው። ሰዎች ሊሉ ይችላሉ። ታሞ የለ እንዴ አይሞትም እንዴ ሰውዬ? ዳዊትንም እኮ እንደዛ ነበር የሚሉት። አልጋ ላይ ተኝቷል ምናምን አይሞትም እንዴ ሰውን እንዴ ይሄ ነገር ተብሎ የለ እንዴ ዶክተር አለብህ ብሎት የለ እንዴ አትሞትም እንዴ? አትሞትም። አራት ነጥብ አደርግልሃለሁ። ጥያቄ ካለና እነግርሃለሁ። ይሄ ከተረዳ ውስጥ ያለውን ማለት ነው። በዓለም ካለው በውስጣችሁ ያለው ታላቅ ያም የነገስታት ንጉስ የይሁዳ አንበሳ ሁሉን ያሸነፈ ማለት ነው። ኃጢአትን ያሸነፈ፣ በሽታን ያሸነፈ፣ ድህነትን ያሸነፈ፣ ጨለማ አጋንንትን የቀጣ፣ ከስም ሁሉ በላይ ስም ያለው እግዚአብሔር ያከበረው የነገስታት ንጉስ ኢየሱስ ውስጥሽ ካለ ከተረዳሽ ሁሌ አሸናፊ ሕይወት የምትኖረው። ነገሮች አሉ፣ አንተ ግን ከላይ ነህ። ሁኔታ አለ፣ ከላይ ነህ። በቃ ሁሌ ከላይ ነው የምትሄደው። በቃ የሚወራ ወሬ አለ፣ ጥሩምባ አለ። እንዲህ ነው ፓስተር ተስፋዬ ብር ብያለሁ። ፓስተር ተስፋዬ እንድትጽፍ ገንዘብ እሰጣለሁ ብያለሁ። እንዲህ ነው ብለህ ልትጽፍ አንተ ያልከኝ አንተ የጻፍከው አይደለሁም። እኔ መጽሐፍ ቅዱስ የጻፈኝ ነኝ። እኔ ሰው የጻፈኝ አይደለሁም። መጽሐፍ ቅዱስ ላይ ተጻፍኩ ነኝ። እኔ ዳግሜ ተወለድኩ ከማይጠፋ ዘር። አየህ፣ ባልወድቅ ብንወድቅ እነሳለሁ፣ ባመነታም ተስፋ አልቆርጥም። እኔ never give up። ነገሮች ያሉ never፣ ሁሌ victory life ማኩረፍ የለ፣ ሁሌ ደስ ይላል በጌታ። ጳውሎስ ያን ያደረገው ተረድቷላ፣ ተረድቷል። አልኩ እኮ እባብ ነድፎት እንደውም እዚህ ፓልቶክ ላይ አስተምሬያለሁ አራግፉት የሚል ትምህርት። እንዲሁም እነዚህ ፓልቶክ ላይ እኮ ያላስተምር አብሶ ሐሙስና ማክሰኞ ነበር ማስተምረው በፊት ብዙ አስተምሬያለሁ። እዚህ ከዚህ ወንድማችን ፓስተር መልካም ማለት ነው ጌታ ይባርክ። እሱ የቺ ፓልቶክ እቺ ድንኳን እኔ እኮ ታውቃላችሁ፣ እኔ ራሴ create አድርጌያለሁ እኮ ፓልቶክ ብዙ long time ዛሬ ስንታው ግን on አላደረገም። በቃ እዚህ ዝም ብዬ ከእሱ ጋር አገለግላለሁ ብዬ ነው እንጂ ማድረግ እችል ነበር የራሴን ማለት ነው ነበር የራሴ ግን አልፈልግም ብዬ ነው። ግን ብዙ አስተምሬያለሁ አራግፉት የሚል ትምህርት። ጳውሎስ እባብ ነድፎት አራገፈው። ይሞታል ይሞታል ቢለበቱ መጨረሻ ላይ ይህ አምላክ ነው አሉ። እንደገና እግዚአብሔር ጠብቀ። ሐዋርያ ምዕራፍ 28 ቁጥር 5 ላይ እርሱ ግን ወደ እሳት አራገፋት። ራባባ ዲጋላ ቦራ ወደ እሳት አራገፋት። ነደፈችው እኮ ወደ እሳት ቻ ይኸውልህ፣ በሽታ ሲመጣ ታራግፋለህ። ዶክተር ታራግፈዋል። ይሄ ካንሰር አራግፋለሁ። በሽታ ይቻ አራግፋለሁ። እንደ መድኃኒት አራግፋለሁ። አራግፍ ዛሬ በኢየሱስ ስም አራግፍ፣ አራግፍ ዛሬ። ውስጥ ያለው ማወቅ አለብህ። ውስጥ ያለው ያሸነፈው ነው። ያንን ክርስቶስ በሽተኛ ሆነ እኔ ጤነኛ ልሆን፣ ድሃ ሆነ እኔ ሀብታም ልሆን፣ ኃጢአተኛ ሆነ እኔ ጽድቅ የእግዚአብሔር ጽድቅ ልሆን። ማራገፍ ነው ያለብሽ፣ ማልቀስ የለብህም። ጌታ ለተራራው እኮ ጸልዩ። ዛሬ ስንቱ የሚጸልይ አለ ለተራራ ለተራራው ተናገር ነው ያለ። ጸልይ ብሏል። ጸልይ ብሏል። ጸልይ ያለው ቁጥር 24 ላይ ነው። 23 ላይ ተናገር ነው ምን ማርቆስ 11 ላይ መናገር አለብህ። ሀብቶስ ቤት ሰዓት ትንሽ ደቂቃ አለኝ። አሁን በጣም አሳያችሁ እናቴ ቁጥር ስለሚሄድ በዓለም ካለው ይልቅ በእናንተ ያለው ታላቅ ነው። ውይ ምንድን ነው በዓለም ያለው? በዓለም ካለው ይልቅ በዓለም ውስጥ ካለው ይልቅ እኔ ውስጥ ያለው ታላቅ ነው።
በቃ ይሄ ነው ፓስተር ተስፋዬ confidence ኡ። ሲያመልክ አይፈራ፣ ይዘላል። የትም ቦታ አሜሪካኖችም ጋር እሽከረከራለሁ። በጣም አላብ ይላሉ ሲሽከረከር ምናምን አሜሪካን ዳንስ አለ ደንሳለሁ። አበሻ ጋርም ከሄድኩ የትም ቦታ church ከሄድኩ ዘላለሁ። የሚይዘኝ የለም። Never የሚያቆመኝ እኔን። የተፈታው ውርንጭላ ነኝ እኔ። ያችን ውርንጭላ ፍቱልኝ እፈልጋታለሁ፣ ተቀምጬባትም ኢየሩሳሌም እገባለሁ። ራስ ካቦሪያ ኢየሱስ ያድናል። የተፈታው ነዋ። ፈቶኛላ፣ ፈታኝ እኮ ምንም የሚይዘኝ ነገር የለም። Nothing happen, none of move me ይላል ጳውሎስ። None of move me። አሁን በዓለም ያለውን ላሳያችሁ። በዓለም ያለውን አብሶ እዛ ዮሐንስ 5 ላይ ቁጥር 19 ላሳያችሁ። አንደኛ ዮሐንስ ላይ 5:19 ላይ፣ okay። ከእግዚአብሔር እንደሆንን ዓለም በሞላው ከክፉ እንደተያዘች እናውቃለናል። ከእግዚአብሔር እንደሆን ካወቅ ዓለም በሙሉ ከክፉ ተይዛለች። ምንም ዓለም ትርፍ የላትም። እንደውም ዓለም መውደድ ከእግዚአብሔር ጋር ትጣላለህ። ከእግዚአብሔር ጋር ምን አለ? አንደኛ ዮሐንስ 5:19 ላይ ከእግዚአብሔር እንደሆነ ዓለም በሞላው በክፉ እንደተያዘች እናውቃለን። ምክንያቱም ዓለም በክፉ ተሞልታለች። አየ አሁን ዓለምን እወዳለሁ ብትል ከእግዚአብሔር ጋር ትጣላለህ። ከእግዚአብሔር ጋር ትጣላለህ። አይ ዓለም ጋር የምትወድ ከሆነ ተጣላ ከእግዚአብሔር ጋር። ያዕቆብ ላሳየህ እንትን ላይ I think እንትን ላይ ያዕቆብ 4:4 ላይ እንደዚህ አለ። Okay እንግዲህ የዓለም ወዳጅ ሁሉ ዓለምን ሊወድ የሚፈቅድ ሁሉ ከእግዚአብሔር ጋር ተጣልቷል። ዓለምን ሊወድ የሚፈቅድ ሁሉ ጨርስላችኋለሁ፣ አነብላችኋለሁ፣ ይቅርታ አድርጉልኝ። Okay። ከእግዚአብሔር ጋር የእግዚአብሔር ጠላት ነው ይላል። ዓለምን ሊወድ የሚፈቅድ ልጨርስ አልጨርስላችሁ እንደዚህ አለ። እንግዲህ ዓለምን ሊወድ የሚፈቅድ ሁሉ የእግዚአብሔር ምንድን ነው? ጠላት ነው። በቃ ዓለም የምትወድ ከሆነ የእግዚአብሔር ጠላት ምን የእግዚአብሔር ጠላት ሆኗል። ዓለምን የምትወድ ከሆነ የእግዚአብሔር ጠላት ሆነሃል። እንዳትረሳ፣ እኔና እናንተ በዓለም ብንሆን ከዓለም አይደለንም። ከዓለም አውጣቸው ብያለሁ። ከክፉ ጠብቃቸዋል። ዓለም በክፋት ተይዛለች። ዓለም ውስጥ ያለ እቆጥርልሃለሁ፣ በዚህም ቀጥሎተን አሳይሃለሁ። ያለው እርግማን፣ ኃጢአት፣ በሽታ፣ ክፋት፣ ተንኮል፣ ሴራ፣ በቃ ተንኮል፣ ያው ጋዜጠኞች ውስጥ ያለው ተንኮል፣ fake news ምናምን በአሜሪካም እኮ ነው፣ በምድራችን ብቻ fake news የበዛበት ሰውን እያወናበዱ ያሉ ማለት ያልሆነ ሆነ እያሉ ሰውን እያጭበረበሩ ያሉ ማለት ነው። ቆላቸው የተገፈፈ ምናምን። አረ ኢየሱስ ጌታ ዓለም ውስጥ ነዋ። ከእግዚአብሔር ጋር ትጣላለህ። አንደኛ ዮሐንስ ላይ 2:10 ላንብብልህ። ዓለም ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ ይላል። ዓለም ወይም በዓለም ያለውን አትውደድ። You don't have to። አንደኛ የስጋ ምኞት ነው። ዓለም ውስጥ ነው ያለው። በቃ ስጋ መመኘት ምናምን እንዳትረሳ። ስጋችሁ ሁሌ ምኞትን አያቆምም። አልዳንም ስጋችሁ። ስጋችሁ ሁሌ ይመኛል። ትዳርም ይዘህ ቆንጆ ሴት ስታይ ይመኛል። ስጋ ነው አይተመኘው። ስጋሽ ይመኛል። ያ ቆንጆ ወንድ እንዴት ያምራል ምናምን ስጋሽ ነው አይተመኘው። እሱ እንግዲህ ተምረናል። ስጋ፣ መንፈስ፣ ነፍስ ልዩነቱን ማወቅ ነው። እንግዲህ የዳነው መንፈሳችሁ ነው። ስጋችሁ አልዳነም። ነፍሳችሁም እንዳልዳነ ተማረን። የዳነው መንፈሳችሁ ነው ዳግም ስትወለድ። ስጋ ሁሌ ምኞት አለው። ትዝ አላችሁም ጳውሎስ ሞት ከተፈረደበት ይላል። ሕጉ አትመኝ እያለ ስጋ ይመኛል አለ። ምን አይነት ጎስቋላ ነኝ ይላል ስጋው። ስጋችሁ ወገኖች የእግዚአብሔር ቃል በዓለም ውስጥ ምን አለ? በዓለም ውስጥ ያለው ሁሉ ይሄ ነው አለ። አንደኛ የስጋ ምኞት፣ ሁለተኛ የአይን አምሮት። በቃ አይን ሁሉን ያምራል፣ ሁሉን ያምራል። የአይን አምሮት ስጋ ቆላም ብላ ሌላ ገንዘብ መውደድ፣ ይሄ ሁሉ አለ። ትዝ አለም ይሁዳ ገንዘብ ዛሬ ስንት ብር የሚወድ በብር የሚገል በብር በቃ በብር ስንት ብር እንትን ያለው ምድራችን ላይ ስንት ሙስና ምናምን ስንት ስርቆት ምናምን ብር መውደድ ራሱ የክፋት ሁሉ ስር ምንጭ ነው። አካሄዳችሁ ገንዘብ ያለ መውደዱን ያለው እግዚአብሔር ያለ ይብቃ ነው ያለ እግዚአብሔር። ከቶ አልተውም ነው ያለ እግዚአብሔር፣ አይተውንም። የአይን አምሮት፣ የስጋ ምኞት፣ ገንዘብ መውደድ ትምከት ምናምን ይሄ ሁሉ ዓለም ውስጥ ነው ያለው። ግን ይህ ከገባሽ እኔ ልጮህ ነው በእኔ ውስጥ ያለው ከገባ በእኔ ውስጥ ያለው እንደሚበልጥ ካልተገባ ግን ኢየሱስን አልኩ። ዛሬ ስንቱ ኢየሱስን ትንሽ እያደረገው ነው። አንዳንዱ በአባል ይገምተዋል ኢየሱስን፣ በሁኔታ ይገምተዋል ኢየሱስን። ኧረ ተው ተው፣ ግድ የለም ተው። እስራኤሎች ገመቱት ይላል እግዚአብሔርን። በውኑ ውሃ ያፈልቃልን እግዚአብሔር እንዲያደርግልናል ሲሉት እግዚአብሔር ገመቱት ይላል። እንደውም አሙት ይላል ሌላ ቦታ እግዚአብሔርን ማለት ነው። ግን ውስጣችሁ ያለውን ካወቅ እንደሚበልጥ ጌታን ስትቀበል ውስጥ ገብቷል ኢየሱስ። ምንም አትጠብቀኝ። እዛ ቁጭ ብለህ ጌታ ግባ በለው፣ ግባ በለው፣ አስጋባው። እነሆ በደጅ ቆሜ በርን አንኳኳለሁ ነው ያለው። የሚከፍትን ይገባለሁ ነው ያለው። ከእሱ ጋር ህብረት አደርጋለሁ አልኩ። ኢየሱስ ሲገባ አብሮ ነው። የትም ስትሄድ አብሮ ነው የሚሄደው። የትም ሀገር ስትሄድ ኢየሱስ አብሮ ነው ያለው። አንተ ካልወጣ እንደ ሙሴ ምናምን አትጸልይ፣ እንዲህ አይነት ጸሎት አቅቤ የትም ቦታ ስትሄድ አብሮ ነው ያለው። እታችን አሁን ረበካ እዚህን አውስትራሊያ ነበረች። እዛ ስትሄድ ኢትዮጵያ አብሯት ነው ያለው፣ ውስጧ ነው ያለው። ጸሎቷ ቀዘቀዘ አልቀዘቀዘም፣ እዚህም እያለች አውቃታለሁ። ፓልቶክ ላይ ስትጸልይ አልቆ መቀነስ የለም እንጂ ምን ነካ? አንተ ውስጥ ያለው እሳት ገብቷል፣ እሳት ገብቷል አለ ውስጥ ቅባት ውስጣችሁ አለ። ኢየሱስ ማለት ነው። ክርስቶስ ማለት የተቀባ ማለት ነው። ኢየሱስ ማለት አዳኝ ማለት ነው። አሁን ከእግዚአብሔር ጋር እንድትሆን ያደረገ ጌታን አለዛ ከልቤ ልንገራችሁ ከእግዚአብሔር ጋር አይደላችሁ። እግዚአብሔር ከእናንተ ጋር አይደለም። ልጅ አልሆናችሁማ። ልጅ አልሆንክም። ጌታን ተቀብለ ልጅ አልሆንክም። ሃይማኖት አለ እንጂ ልጅ አልሆንክም። እየተመካ ያለው በሃይማኖት አልኩ። ጳውሎስ እንደዛ አልነበረ? ፓስተር ተስፋዬ እንደዛ አይደለ? ጳውሎስ ትዝ አለ ሐዋርያ 9 ላይ አንከረባበተው ኢየሱስ መጣና የመውጊያውን ብረት ብትቃወም ይብስብሃል አለ። አንተ ማን ነህ? እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለ። ሰዎች ሳያውቁ ኢየሱስን እያሳደዱ ነው። ምድራችን ላይ አልኩ እኮ ያጡት እያሳደዱ ኢየሱስን ነው እኮ። እንዲህ ያሉት እየተጎሳቆሉ ያሉት ኢየሱስን እያሳደዱ ነው። እኔን ያጣ ራሱን ይጎዳል አለ። ኢየሱስን ካጣችሁ ትጎዳላችሁ። ምድር ትጎዳለች። እሱ ነው ምድርን የሚያሳምር ኢየሱስ ነው። አሁን ምን አለ? ዓለም ወይም በዓለም ያሉትን አትውደዱ። በዓለም ወይም በዓለም ያሉትን አትውደዱ። ይህ ስጋ ምናምን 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 እሱ ነው አለ። በቃ ዓለም ውስጥ ያለ በዓለም ካለው ይልቅ በእናንተ ያለ ታላቅ ነው አለ። አሜን። ስለዚህ እግዚአብሔር ልጆቹ ከየት ናቸው አለ? ከእግዚአብሔር ናቸው። ከእግዚአብሔር የሆንሽው መልክ ስላለሽ አይደለም፣ ቤት ስላለ አይደለም፣ ቆንጆ መኪና ስላጎ ሽቶ ቆንጆ ሽቶ ስለ አይደለም። Never። ከእግዚአብሔር ጋር እንድትሆን የሚያደርግን ልጁን ስትቀበል እሱ የላከልህን የዛሬ 2000 ዓመት በመስቀል ላይ ዋጋ የከፈለልህን እግዚአብሔር እኮ ልጅን ሰጠ እኮ እንዲወዶ ሰጠ። በእሱ የሚያምን ሁሉ የዘላለም ሕይወት እንዳይጠፋ አለ። አንድ የልጁ ሰጠ እግዚአብሔር። ይህን የሰጠን ኢየሱስን ካልተቀበልከው የአባቴ የአገሬ ሃይማኖት እያልክ ጨለማ ውስጥ ቁጭ ብለህ ጉድ ሊፈላብህ ነው እንዴ! ኧረ ተው ግድ የለም ኢየሱስ ያስፈልግሻል። ታይ ግድ የለሽም። ለጌታ surrender ማድረግ አለብህ። ፓስተር ተስፋዬ ከልቤ ልንገር፣ እኔ አሁን ሳስብ ቄራ ስንት አንበሳዎች አንዳንዴ አለቅሳለሁ። በቃ ያለቁ ሳስብ አንዱ ፓስተር ተስፋዬ ከልቤ ልንገራችሁ እዛ ቦን ሟች ነበርኩ፣ ግን ኢየሱስ እድሜ ሰጠኝ፣ ዓይኔን አበራልኝ፣ አወኩት ኢየሱስን። አየህን ኢየሱስን ካላወቅ ትዝ አላችሁ ዮሐንስ 4 ላይ I think 40 ምናምን የሰማርያ ሰዎች አወቁት። እኛ አንቺ በነገርንሽ አይደለም እኛም አውቀን እሱ ለእኛ ብቻ የዓለም ሁሉ መድኃኒት ነው። ኢየሱስን ስታውቀው ዋ ከኢየሱስ ሌላ የለም እንጂ እንዲህ ሁሉን ነገር ያሸነፈ ያንከረባበተ እሱ አልኩ። ሰይጣንን ያንከረባበተ እሱ ነው። በዓለም ውስጥ ያለውን ሁሉ ያንከረባበተ ኢየሱስ ነው። ኢየሱስን ያንከረባበተው እንጂ በቃ እንዳለ መጥቶ በመስቀል ላይ ተፈጸመ አለ። ሀሳያ ተፈጸመ አለ። በቃ የሰይጣን ጉዳይ ነው፣ ተፈጸመ። የበሽታ ጉዳይ ነው፣ ተፈጸመ። የድህነት ጉዳይ ነው፣ ተፈጸመ። Finish አለ።
ይህንን ስታውቅ በውስጥ ያለው በእናንተ በዓለም በእናንተ ውስጥ ያለው ታላቅ ነው። አየህ፣ እኔ ውስጥ ያለውን ካላወቅኩት ጎድፋላ victory life አትኖርም፣ አሸናፊ ህይወት አትኖርም። እንዳትረሳ፣ ልጆች ሆይ ከእግዚአብሔር ናችሁ፣ አሸንፋችኋል። ለማሸነፍ ጴንጤ አትጠገር። አሸናፊ ንግግር ሁሉ እንደ ኢያሱና እንደ ካሌብ አሸናፊ ንግግር ሁሉ አለኝ ይበዛልኛል። ጳውሎስ እስር ቤት ሆኖ በጌታ ደስ ይለኛል። አየህ፣ ይህን ስታውቅ ንግግር ሁሉ አሸናፊ ንግግር ነው የምትናገረው። ድካም ኢትዮጵያ እንዴት ናት? ደህና ነች፣ ደህና ነች። እግዚአብሔር እየሰራ ነው። በስራ ላይ ነው ያለው እግዚአብሔር። የተጸለይ ነው። አታምኑም? የተጸለያችሁትን አታምኑም? ስንት ጴንጤ ገልጃጃ ጴንጤ አለ፣ የሚገላጀጅ ምናምን ችግር የሚያወራ በዛች ምድር ላይ ግልጃጃ ጴንጤ ገልጃጃ ነህ። እንደዛ ብሎ ነገር የለም። መውጣት አለብህ። አትንገላጀጅ፣ ንቃ። አምነህ የለን ጸለይ። አንድ ጊዜ ተሰብስበው ጾም ጸሎት እንደ ጉድ እሱ የፈላብን እኮ አንዳንዴ ጾም ጸሎት ተሰብስበው አልኩ። ዝናብ ይዝነብ ምናምን ጾም ውይ፣ ጾም ዝናብ አዝንብ እግዚአብሔር ውይ በቃ ጩኸት ምናምን ጾም ደከማቸው ይጸለዩ ምናምን። እንደ አጋጣሚ ሁሉ ዞር ሲሉ አንድ ሕፃን ልጅ ዣንጥላ ይዛ ስትመጣ አዩ። ተቆጡ። አንቺ እኛ እዚህ እየጸለይን ዣንጥላ ይዘሽ ትመጫለሽ? ውይ ውይ ምን ላድርግ እኮ የምትጮት አምላክ ዝናብ ይሰጣል። አያችሁ እምነቷን አያችሁ፣ ይሰጣል ብዬ ነው አለች። እነሱ ግን ይዞ መጮህ ነው። መጮህ ብቻ አይደለም ማመን፣ የጸለይከውን እንዳገኘ ማመን አለ መቀበል አለብህ እንጂ መጮህ ብቻ አይደለም። አሜን ብለህ ተቀበል። ዮሐንስ እኮ ቅድም ማርቆስ 11 ቁጥር 23 ላይ ለተራራው ተናገሩት ይላል። እውነት እላችኋለሁ የጸለየ ለምን እንዳገኛችሁ ትመኑ አለ 24 ላይ። ስለዚህ አሁን ይሄ ኢየሱስ ውስጤ ነው። በቃ እኔ አሸናፊ ሆንኩት እሱ ነው፣ በእሱ ነው አሸናፊ ሆንኩት፣ በእኔ አይደለም፣ በእሱ ነው። እሱ በሰራው ስራ አሸናፊ ነኝ። እሱ ሴጣን ላይ በሰራው ስራ አሸናፊ ነኝ። በሽታ ላይ በሰራው ስራ አሸናፊ ነኝ። ድህነት ላይ አሸናፊ ነኝ። ምንም ነገር አያሸንፈኝም። ድህነት አልፈራ፣ ማጣት አልፈራ፣ ዶክተር ሪፖርት አልፈራ፣ ሰው የሚያወራን አልፈራ፣ አልፈራም። ለምን እፈራለሁ? ሰው መፍራት ወጥመድ ነው። እግዚአብሔር የኃይል ፍቅር ራስን ለመግዛት መንፈስ የፍርሃት መንፈስ አልሰጠኝም። ስለዚህ ቁጥር 1 ቅድም ገበሬው ነገርኳቸው አይደል? በእኔ ውስጥ ያለው ይህን ሁሉ የፈጠረው በእኔ ውስጥ ያለው ሳይቱ ሲመቀበል ነው። መረዳት በኢየሱስ ስም እግዚአብሔር ሆይ ይሄ ትምህርት በኢየሱስ ስም ያገኙ ሁሉ መረዳት ስጣቸው፣ አይናቸው ይከፈት፣ ውስጣቸው ያለውን ከልቤ ልንገራችሁ፣ መጸለይ ያለባችሁ አይናችሁ። ቅድም በጣም እጸልይ ነበርና እዛ ትዝ ይላችኋል ማንተን ላይ ሉቃስ 24 ላይ I think 30 ላይ እነዛ የኤማሁስ ሰዎች ጥውልግ እያሉ የሚሄዱ በቃ ጥውልግ ብሏል። ኢየሱስ አብሯቸው ነው፣ ጠውልገዋል። ስንት የጠወለገ ጴንጤ ያለ መሰለህ። ኢየሱስ እኮ አብሯቸው እየሄደ ነው ሊመልሳቸው። በጣም ደስ የሚለኝ የእነሱ part አብሯቸው እኮ እየሄደ ይነግራቸዋል። መጽሐፍ ይተረትርላቸዋል። ከሙሴ ጀምሮ ይተረትር ነው። ልባቸው ይቃጠልባል። መጨረሻ የእነሱ part ደስ ያለኝ ምንድን ነው? ግድ አሉት ይላል እንዲገባ ና ግባ፣ ጅብ ይበላል፣ አውሬ ይበላል፣ ግድ አሉት። ደስ የሚለኝ part እዛ ላይ በቃ እነዛ ላይ በቃ ነገራቸው በቃ ያንገላጀጃቸው ግልጅጅ ያለው ነገር ሊሰብርላቸው ገባ ይላል። ቁጭ ብሎ ማዕድ እንጀራው ሲቆርስ አይናቸው ተከፈተ ይላል። ከዛ መጀመሪያ ምንድነው አወቁት ይላል። ኢየሱስን አወቁት። ከዛ ኢየሱስ ተሰወረባቸው። የስጋና ደም ስትወስድ አይን ይበራል። ውሰዱ፣ ቁጭ ብላችሁ በየቀኑ መውሰድ ትችላል። በየቀኑ ስጋና ደም ጌታ ነው ብሉ ያላችሁ። እኔ እሱን ነበር የምጸልየው። ጌታ እነዚያ የኤማሁስ ሰዎች አይን ይብራ። ወገኖች አይናችሁ እንዲከፈት ነው የሚያስፈልገው። ትሄዳላችሁ ወደ ጌታ፣ ግን ይሄ ጌታ ያለው ህይወት እንዲበዛላችሁ እንዲትረፈረፍ ያንን ሳታይ ትሄዳለህ። ጌታ ስትቀበል ወደ ጌታ ትሄዳለህ። ግን ጌታ ያለው ነገር ሰዓት ስንት ሰዓት ነው? ሰዓት ስንት ሆነ? በቃ በቃ ይበቃኛል። ስለዚህ ዛሬ ቁጥር 1 አሸናፊ ብያቸዋለሁ ስማችሁን። ማልቀስ አቁም፣ የለኝንም አቁም። አለ ልጇ ሞቶ ደህና ነው። ቅድም ነገር ያለ ስንት ገልጃጃ አለ ብያለሁ። ምን አለ ብትናገር ለዛች ምድር ትንቢት ብትናገር እ? ምነካ ፓስተር ተስፋዬ እኔ እኮ ነቢይ አይደለሁም። ተሳስተሃል። በሐዋርያትና በነቢያት መሰረት ላይ ተመስርተሃል። ማንም እንደ እምነቱ ትንቢት ይናገር ነው የሚለው። ነቢይ መጠበቅ የለብህም። እንደ ብሉይ ኪዳን ትንቢት ተናገር፣ ጥራ። በደረቁ አጥንቶች ላይ ትዝ አለም ሕዝቅኤልን ያለው እነዚህ የምታያቸው በሕይወት ይኖራሉ። በስመ አብ ብሎ ጆሮን አይጥ የበላው እግሩን አይጥ የበላው አንተ ታውቃለህ አለው። ጌታ አንድ ነገር ነው ያለው፣ ትንቢት ተናገር ነው ያለው። ምን አለ ብትናገር ለኢትዮጵያ ባትተባበር፣ ከዚህ ከሰነፎች ጋር ችግር ከሚያወሩ ጋር ባትተባበሪ ምን አለበት ባትገባ፣ ከነሱ የሚያወሩትን ባትሰማ፣ ትንቢት ብትናገር ለዛች ምድር ለኢትዮጵያ ለኤርትራ ትንቢት ብትናገር ልጅ ከምትል አያ መንፈስ ውስጥ ገብቷል። ትንቢት ተናገር ጥሬ የሌለው እንዳለ አብርሃም የተባበረ ለዛ ነው። ስለዚህ I think ቁጥር 1 ይበቃኛል። I think እግዚአብሔርን አመሰግናለሁ። አሁን ቶሎ ቶሎ መውጣት ጀምሬያለሁ። በጣም ፓስተር ተስፋ ጎብዟል። እና የመጀመሪያ ስራ ማድረግ አሁን ጌታን ከተቀበልክ የመጀመሪያ ስራ ባለህበት አካባቢ ባለሽበት አካባቢ church አለ፣ ሂጂና ደህንነት ያስተምሩሻል። ደቀ መዝሙር አሁን ከወሰንሽ ማለት ነው። ቅድም ነገርኩ፣ ለተቀበሉት ነው የሚለው። ልጅ ለመሆን ከፈለግ እግዚአብሔር ካንተ ጋር እንዲህ ሁሌ አሸናፊ ሕይወት እንድትኖር አይ የመጣ ነገር ያሸንፋል። የዶክተር ሪፖርት ያሸንፍሻል። ችግር ያሸንፋል። አየህ፣ አሸናፊ ሕይወት የሚያደርግህ ጌታ ውስጥ ሲገባ ነው። እግዚአብሔር ካንተ ጋር ነው ማለት ነው። እግዚአብሔር ደግሞ ከኛ ጋር ከሆነ የሚቃወመን የለም። ይህን ጌታ ግን ካልተቀበልክ አራት ነጥብ አደርግልሃለሁ። እግዚአብሔር ካንተ ጋር አይደለም። ልትጠራ ትችላለህ። እግዚአብሔር የለም። ምክንያቱም ይሄ ልጁና የሰጠን አልተቀበልከውማ። ጌታ ወይ ብለህ አልተቀበልከውም። ጌታ ወይ እቀበላለሁ ብለህ አሁን አጭር ጸሎት ጸልያለሁ እና ሂድ። ከዛ እሱ የለም ካልክ church የለም ካልክ ፓስተር ተስፋዬ አለማየሁ ዩቱብ ላይ ተስፋዬ አለማየሁ ፌስቡክ ላይ ከገባ ደቀ መዝሙር ያስተማርኩት ትምህርት አለ። Church ውስጥ ያስተማርኩት እዛ ጭኜዋለሁ። እንደገና የፈውስ ቃል ሁሉ ጭኜላቸዋለሁ። ፈውስ ቃል እኔ ያዘጋጀሁትን ማለት ነው። እና እሱን ስሙ እዛ ላይ አለ። ተስፋዬ አለማየሁ ፌስቡክ ላይም ከሄድክ contact ኡ ከገባ ስትገባ website ይወስድሃል። እዛ home page ላይ ሬዲዮ አለ ብያለሁ። Click ስታር ሚዲያ ደግሞ ስትገባ ደህንነት ያስተማር ሁሉ በቃ ስለ ብዙ እዛ ውስጥ ማአት ነው እያለው ምን ለማለችሁ ማአት አለ ብዙ ነገር። ኢየሱስ ጌታ ነው። አጭር ጸሎት ጸልያለሁ። ሬዲዮን ውስጥ ፓልቶክ ውስጥ አጭር ጸሎት ከኔ ጋር ተስማማና እኔ የምለው ጮክ እያልክ አይንን ጨፍንና ጨፍነሽ በእምነት ጌታን ተቀበለው። መቀበል አለብህ። ጌታ ይቀበልሃለሁ፣ መድኃኒቴ ነህ፣ ጌታዬ ነህ፣ ከዛሬ ጀምሮ እከተልሃለሁ አንተን ብለህ ስትወስን እሱ ያውቃል፣ እኔ አላውቅም። ልብን የሚያውቀው እሱ ነው። እኔ ግን የምልህ ልብን ስጠው። ሌላ አይፈልግም፣ ገንዘብ አይፈልግ፣ ምንም ነገር አይፈልግም። ልብሽን ስጪው፣ ልብን ስጠው። ልጄ ሆይ ልብን ስጠኝ ነው ያለው። ስንት ልባችን ሰጠን ለብዙ ነገር። አጭር ጸሎት የምጸልየው ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ዓለምን ሰይጣንን እከዳለሁ። ከኢየሱስ ጋር ኪዳን አደርጋለሁ። ስለተቀበልከኝ ልጅ ስላረከኝ በመንፈስ ቅዱስ ኃይል ስለምትሞላኝ ሁሉ አመሰግንሃለሁ። በኢየሱስ ስም አሜን። Welcome ወደ ኢየሱስ። ፓልቶክ ላይ ሬዲዮ ላይ የማይልበት ቦታ ቫይበር፣ ዋትሳፕ ወይም ሁሉ ነገር ይሄዳል። Welcome ብያለሁ። ቅድም ሰጥቻለሁ እንደነገርኩ አድርግ። እግዚአብሔር እናመሰግናለን። በኢየሱስ ክርስቶስ ስም ይሄ ትምህርት ፍሬ ያፍራ። ልጆቹ ከእግዚአብሔር ናችሁ፣ አሸንፋችኋል። በዓለም ካል በእናንተ ያለው ታላቅ ነው ብለሃል። ዛሬ ይህን መረዳት ስጣቸው፣ አይኑ ሊከፈት። እግዚአብሔር አመሰግናለሁ። እግዚአብሔር ዋይት ሀውስ ስለተቀየረ አሁንም ጦርነት ስለምትችል ስለምድር ሰው ሁሉ እናመሰግናለን። ጳውሎስ ተከለው ጵሎስ አጠጣ የሚያሳድግ እግዚአብሔር ነው። ጌታ ሆይ thank you ሰጠኝ message ሰጥቻለሁ። በኢየሱስ ስም ፍሬ ስለሚያፈምሳኝ ነው። ስለዚህ ኢየሱስ ጌታ ነው። ፓስተር ተስፋዬ አለማየሁ ዩቱብ፣ ተስፋዬ አለማየሁ ፌስቡክ ላይ ሬዲዮ አለን። እንደውም I think እንትን ላይ ጭናለሁ ብያለሁ። Website ኤን ሬዲዮኔን አድራሻ ዩቱብ ላይ ጭናለሁ አዘጋጅቼው ማለት ነው። ታዩታላችሁ። አድራሻችን ሬዲዮ እንትን ምናምን ጽፍ እንትን እላለሁ። ስለዚህ ሬዲዮ አለን በ mobile phone በቤት phone ከሰኞ እስከ እሑድ ማት ቦታ ይሄዳል። Check አድርግ፣ ኖርዌይ ላይም check አድርግ። ማት ይሰራል ብዙ ቦታ እስከ ዓለም ድረስ። 518 907 9015፣ 518 907 9015። በ mobile phone በቤት phone save አድርጉት። ይቸኛ ናት። እንደውም አሁን ብትሰሙት እዛ ላይ ያለው ታችን ማዛ ያዘጋጀ ነው እንትን አለ እና ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። ጸጋ ይብዛላችሁ። I think ዓርብ ዕለት ቁጥር 2 እንማራለን። በጣም I think አሳያቸዋል ምን ያህል አሸናፊ እንደሆነ እና ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። አሜን። Thank you መንፈስ ቅዱስ አመሰግናለሁ። ተባረክ። Thank you እናመሰግናለን። ክብር ምስጋና ሁሉ ላንተ ይሁን። ኢየሱስ ጌታ ነው። Share አድርጉት፣ ይሄንን share አድርጉት፣ share አድርጉት፣ share አድርጉት፣ share አድርጉት እና ኢየሱስ ጌታ ነው እያደረጋችሁም ነው። ተባረኩ። I think ማክሰኞ ዕለት እንገናኝ እና አሸናፊ ስማቸው አሸናፊ ብያለሁ። ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። ጸጋ ይብዛላችሁ። ኢየሱስ ጌታ ነው። Share አድርጉት። አሜን። Thank you, thank you መንፈስ ቅዱስ።